በሃይማኖት ልዩነት የተበተነው የእነ ዋንትያ ትዳር። እነ ዋንትያ መቼ ተጋብተው ለፍች ደረሱ? እንግዲህ ዋንትያ ህይወቷ በአደባባይ የተገለጠና ዓለም የሚያውቀው ነው። ከዛ መቸገር፣ ከዛ የአንገት መድፋት ወጥታ በብዙ ማህበራዊ ሚዲያ ታዋቂነትን አግኝታ አሁን ላይ ላለችበት ደረጃ ደርሳለች። አሁን ታዲያ ምን ተፈጠረ? ይቺ ልጅ እንግዲህ ያው በአደባባይ መታየት የማይገባቸው ነገሮች ብዙ ጊዜ ከፍቅረኛዋ ጋር ሲሳሳሙ፣ ሲላላሱ፣ surprise ሲደራረጉ ብዙ ነገር ቲክቶክ ላይ የተሰጣ ነው ህይወቷ ማለት ነው። እነዚህ ጥንዶች ሃይማኖታቸው የተለያየ ነው። እሱ የኦርቶዶክስ ተከታይ ሲሆን እሷ ደግሞ የፕሮቴስታንት ተከታይ ናት። የፕሮቴስታንት እምነት ማለት ነው። ታዲያ እንግዲህ ይሄ እነዚህ ጥንዶች እሱ እንደሚናገረው ከሆነ በሂደት ወደ ኦርቶዶክስነት አመጣታለሁ ነበረ እቅዴ። እሷ ግን የፕሮቴስታንት እምነትን መልቀቅ አልፈልግም፣ እኔ በሃይማኖቴ ነው የምቀጥለው፣ ካልፈለግ አልፈልግም እንዳለችውና እሱም በቃ ኦርቶዶክስ ካልሆንሽ ከሃይማኖቴ አትበልጭም ሲል ተለያይተናል። በቃ የሃይማኖት ጉዳይ ነው። ቤተሰብም ጉዳዩን አልወደደውም። ምክንያቱም ለምን የተለያየ እምነት ያለው ሰው ሄደህ ትዳር ለምን መሰረትክ በሚል ማለት ነው። ቤተሰብ ቅር ያላቸው ይመስላሉ። እንግዲህ በእርግጥ በሃይማኖት ልዩነት ሆኖ ወደ ትዳሯ ለመግባት በጣም ዋጋ ያስከፍላል። Even ዛሬ ላይ ፍቅር ይበልጣል ብለው አብረው መኖር ቢችሉ እንኳና ነገ ቤተሰብ በሚመጣበት ሰዓት በጣም ከፍተኛ የሆነ ቀውስ ያስከትላል። ለምን መሰላችሁ? አንደኛው ልጅ የአባቱን እምነት መከተል ይጀምራል። አንደኛው የእናቱን እምነት መከተል ይጀምራል። በዚህ መካከል ቤት ውስጥ እሰጥ አገባ ይፈጠራል። ከዛ ባሻገር even ከልጆች መወለድ ሳይደርስ እንኳና ቤተሰብ ለምን የዚህ እምነት ተከታይ አገባህ በሚል እሰጥ አገባ ውስጥ ይገባሉ፣ ቅራኔ ውስጥ ይገባሉ። በዚህ ምክንያት በሁለቱ የተለያዩ ሃይማኖቶች ውስጥ ትዳር ማድረግ እጅግ ዋጋ ያስከፍላል። ምናልባት I know የሰው አመለካከቱ እንግዲህ ፍቅር ይበልጣል ብለው የሚገባሉ። ፍቅር ደግሞ ከእምነት ይጀምራል። ዋናው መጀመሪያ እምነትን ስናስቀድም ነው ትዳራችንም ሕይወታችንም በረከት የሚኖረው። ታዲያ እነዚህ ጥንዶች ግን ምን አደረጉ? በተለያየ እምነት ሆኖ ምናልባት ነው ያለው፣ ምናልባት በጊዜ ሂደት ወደ እኔ እምነት አመጣታለሁኝ፣ ወደ ኦርቶዶክስ እምነት አመጣታለሁኝ እንደዛ በማሰብ ነበረ ዋንትያን ያገባኋት ይላል። እንግዲህ ምናልባት ፍቅር አንዳንዴ ነገሮችን እንዳናገናዝብ ያደርገናል። ዝም ብለን በገስ የምንጓዝበት አጋጣሚ ሊኖር ይችላል ማለት ነው። ውሳኔዎቻችን የተሳሳቱ ይሆናሉ። ብዙ ጊዜ እንደዚህ አይነት ነገር ያጋጥማል። በደንብ ሳያስቡበት ሳያጤኑበት ቶሎ ብለው ወደ ትዳሩ ዓለም ይቀላቀላሉ። ታዲያ ከገቡ በኋላ ደግሞ ነገሮች ምስቅልቅል ይሉባቸዋል። እሱን ማስቀጠል ሲያቅት ያው ትዳሩ የመጨረሻ ይበተናል ማለት ነው። እንግዲህ እነዚህ ልጆች ያው በተለያዩ ማህበራዊ ሚዲያ ሁሉም እነዚህ ልጆች ላይሰነብቱ ነው መሰለኝ፣ አሁንም ሲፋቱ ድሮም ብለን ነበር የሚሉ ታዛቢዎችም አልጠፉም፣ በሁለቱ ጎራ ማለት ነው። እንግዲህ ይህ የሃይማኖት ጉዳይ ነው። ጉዳዩ serious የሆነ ነገር ይመስለኛል። ምክንያቱም በቃ በሃይማኖት ሃይማኖት ነው። ግን ይህን ነገር ቀድሞ መወሰን ይችሉ ነበረ። ማለት ትዳሩ ሳይጀመር ወደዚህ ህይወት ሳይገባ ማለት ነው። አዎ በእምነት ቀልድ የለም። ሁሉም ከእምነት ይጀምራል። ከእምነታችን ከራቅን የከንቱ ከንቱ ነን። ሁሉም ከእምነት መጀመር አለበት። እናም እንግዲህ እነዚህ ጥንዶች ተለያይተናል። አሁንም ግን ወደ ኦርቶዶክስ እምነት መምጣት ከቻለች ልቀበላት ዝግጁ ነኝ ብሏል ማለት ነው። እንግዲህ የዋንትያና የባለቤቷ ጉዳይ ለጊዜው በዚህ ሁኔታ ላይ ነው ያሉት ማለት ነው። እንግዲህ ሃይማኖቷን ምናልባትም አስባበት ወደ ኦርቶዶክስ እምነት መምጣት የምትችል ከሆነ ግን አብረን እንዘልቃለን ሲል ተናግሯል ማለት ነው። እንግዲህ ለማንኛውም ዛሬ መጀመሪያ ከመወሰናችን በፊት በተለይ በተለይ እምነት ላይ የተለያዩ እምነት ውስጥ ሆኖ ወደ ትዳሩ ዓለም መግባት በጣም እጅግ የሆነ ዋጋ ያስከፍላል። እጅግ ዋጋ ያስከፍላል። ብዙ ሰዎች ግን ፍቅር ይበልጣል ይላሉ። በሃይማኖት ግን ፍቅር አይበልጥም፣ እምነት ነው የሚበልጠው። ከእምነታችን ነው መጀመር ያለብንን ብዬ አምናለሁ። የራሴን አመለካከት ማለት ነው። እንግዲህ ለዛሬ የነበረን ፕሮግራም ይህን ይመስላል። ለቀጣይ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እያልኩኝ ተሰናበትኳችሁ። እኔ ጉናቲቭ ነበርኩኝ። Subscribe፣ like በማድረግ አበረታቱኝ ቤተሰቦቼ፣ ያው አበረታቱኝ። መልካም ጊዜ። Bye bye። ወዳችኋለሁ። እሺ።